ካህኑ ቅዳሴ ከገባ በኋላ እንኳን አሐዱ አብ ቅዱስ ማለት ይቅርና ልብሰ ተክህኖውን ከለበሰ በኋላ ማውለቅ አይችልም፣ ክልክል ነው። እኔ ይህንን ታሪክ በተግባር አውቃለሁ። እኔ የተወለድኩበት ሀገር እኔ ልጅ ሆኜ በዲቁና እየቀደስኩኝ አብሬ ልቀድስ ገብቼ አንድ ቄስ ልብሰ ተክህኖውን ለብሶ ጸሎተ ንስሐውን ሊደግም መስቀሉን ይዞ መጽሐፉን ይዞ ከቤተ መቅደሱ በር ሲወጣ ወንድሙ መሞቱ ተነገረ። የእናት የአባቱ ልጅ። እና እኛ ሀገር ገጠር ስለሆነ ለዚህ ሀገር አይደለም መርዶ አይደለም የሚነገረው፣ ጥሪ ነው የሚባለው፣ ጥሪ ነው የሚጠራው። እና ጥሪው ሲጠራ አንድ ሰው ጮሆ እገሌ ብሎ በጣም ጮሆ ይጠራና እገሌ እገሌ የሚባል ሰው ተጎድቷን ብለህ ንገር ነው የሚባለው። የከተማ ሰው የሞተ ተጎዳ ይላል። እገሌ አባባሉ ተጎድቷን ብለህ ንገር ይባላል። ያ ማለት ሞቷን ማለት ነው። ይሄ ሲባል በቀጥታ ቤተ መቅደሱ በር ላይ የቆመው ካህን የወንድሙን መሞት ሰማ። ቄሱ ቄስ ደረበ ተረፈ ይባላል። ወንድሙ ገላው ተረፈ ይባላል። የማረሳው በዛ ምክንያት ነው። በነገራችን የሰውየውን ስም ራሱ ማረሳው እና ሁሉም ሰው ደነገጠ። እና ሁሉም ሰው የሚጠብቀው ልብሱን አውልቆ ይሄዳል፣ ቅዳሴውን ሌላ ቄስ ይቀድሰዋል ተብሎ ነው የሚታሰበው። ገና የጸሎተ ንስሐው ሊደግም ግን ልብሰ ተክህኖውን ለብሷል። መስቀሉን ይዞ መጽሐፉን ይዞ ወጥቷል። እና ቄሱ ሄደና ቄሰ ገበዙ ልብሰ ተክህኖውን አውልቀውና ወደ ለቅሶ ሂድ፣ ቅዳሴውን እኛ እንቀድሰዋለን አለ። አልወጣም፣ ልብሰ ተክህኖውን ለብሻለሁ፣ ስርዓቱ በሚያዘው መሰረት አላወልቅም፣ ቅዳሴን ጨርሼ ሄጄ ወንድሜን እቀብረዋለሁ አለ። እንደነዚህ አይነት አባቶች በረከት በሁላችንም ላይ ይደርብን። ቅዳሴውን ቀደሰ፣ ጨረሰ። ስለ ቀደስኩኝ ባዶ አፌን አልሄድም ብሎ እህል ቀመሰ፣ ወደ ቀብሩ ሄደ። አላለቀሰም፣ ጋቢ ለብሶ ዋለ። ያለቀሰው አታምኑም፣ በማግስቱ ነው ስለ ወንድሙ ያለቀሰው። ቅዳሴውን የሚያከብሩ፣ ስርዓቱን የሚያከብሩ፣ ስጋውን ደሙን የሚያከብሩ፣ መቅደሱን የሚያከብሩ፣ ቤተ ክርስቲያኑን የሚያከብሩ፣ የገባቸው የተረዱ፣ አማርኛ መጽሐፍ ቅዱስ እንደኛ ብዙ ጥቅስ የማይጠቅሱ ግን በሕይወት የሚኖሩ አባቶቻችን ነው። የእነሱ በረከት በሁላችንም ላይ ይደርብን። እንኳን ሌላ ስርዓተ ተክህኖውን ከለበሰ በኋላ ቢረዝመው እንኳን ረዘመኝ ብሎ መቀየር አይችልም። ቢያጥረው እንኳን አጠረኝ ብሎ መቀየር አይችልም። ልብሰ ተክህኖውን ከለበሰ በኋላ አስቀድሞ የሚሰፋውን፣ የሚጠበውን፣ የሚረዝመውን፣ የሚያጥረውን ልብስ አውቆ መርጦ ይልበስ። ከለበሰው በኋላ ግን እንዳያወልቀው። ለምን ቢባል ያ ልብስ ተጸልዮበት ነው የሚለብሰው፣ ተባርኮ ነው የሚለብሰው፣ ተሰይሟል። ከዛ በኋላ መስቀል ላይ ነው። ከዛ በኋላ ጌታ ልብሱ ወልቋል። ጌታ የአይሁድን ካባ የሄሮድስን ካባ ለብሷል። ሲያለብሱት አታልብሱኝ አላለም። ሲያወልቁትም አታውልቁት አላለም። ታዟል። ልክ ጌታ ለመስቀል ሞት እንኳን የታዘዘ እንደሆነ ሁሉ አባቶቻችን ለቅዳሴው ስርዓት የታዘዙ እንዲሆኑ ስርዓቱ ያዘ። ያ ነው ስርዓቱ። እና መስቀል ላይ የመቆየት ሰዓት፣ መስቀል ላይ የመቆየት አገልግሎት ነው።